እምዬ ውዷ የኔ ናት ኢትዮጵያ የእውነት ምድር ናት የበጎነት።
ከኔ ቢሄድ አምልጦ ቢሄድ ያን ሰውዬ ወይ cancel አደርጋለሁ ወይም ደግሞ አስመታበታለሁ። ማንም የሚያደርገው ይህን እንኳን አድርጋ ቢሆን ልትጠየቅ በሚገባ መልኩ ነው የምትጠየቀው። ሲቀጥል መከንሰልም ፓስፖርት አልሰጥም ማለትም መብቷ ነው። ምክንያቱም ቪዛዋ በእሷ ስር እስከሆነ ድረስ። ምክንያቱም አረቦች ሁላችሁ የምታውቁት አረቦች የሚያደርጉባችሁ ነው ማለት ከዛ የተለየ ነገር አይደለም ቢሆን እንኳን። ስለዚህ ሊጠይቃት የሚገባ ህግ ነው የመጀመሪያው። ያ አይደለም እኛ በእኔም በጣም ውስጤ ነው የነካኝ ሙስሊሞች በዚህ መልኩ ወርደን መገኘታችን። ይቺ ልጅ ፍቃድ ኖሯት ነው የምትሰራው። ተግባብተናል። ፍቃድ አላት፣ ተድቢር ነው የምትሰራው አይደል? ፍቃድ ኖሯት። ሆኖም ግን ሊጠይቃት የሚገባ ህግ አለ። በዚህ መልኩ ግን እኛ በጣም በሚያስቀይም ሁኔታ መገኘታችን፣ ወርደን መገኘታችን ወላሂ በጣም የሚያሳዝን የሚያሳፍር ነው። ማባረፍ ኢንሻላህ ልግባ እያሉ ያሉ አሉ። እህቶች ሀሳብ የማትሰጡ ከሆነ ሌሎቻችሁ ሌሎችን ላስገባ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ሀሳብ ሰጥቼ እኔ ልውረድ ማለት ነው። እኛ እዚህ social media ስንመጣ ብዙ ነገር እናያለን። ብዙ ደላላዎች አሉ፣ ህገወጥ የሚሰሩ፣ የብዙ ሀቅ የሚወስዱ አሉ። የብዙ አሁን በሰሞኑ ራሱ የሆነ ወንድ ልጅ አለ በዚህ የሆነ የእነሱ ክርስቲያን እምነት ተከታይ ማለት ነው። ብዙ ወንጀል የሰራ የአምጥቶ የሚያንገላታ ምን የሚል እንደዛውም ሌላ ደላላዎች አሉ። እነሱ እስከዛሬ ድረስ ለምን አልተያዙም? እነሱ ላይስ ለምን አልበረቱም? እነሱ ላይስ ለምን ገደብ እንትን ስርዓት አላደረጉም? ነጃት ላይ ብቻ ለምንድን ነው ይሄ ነገር የጠነከረው? እሷ ወንጀለኛ፣ እሷ እኮ አሁንም ብላለች። እሷ እኮ የሆነ ወንጀለኛ ብትሆን ራሱ ጥፋት ቢኖርባት የሆነ ነገር ቢኖርባት ታሸገሽግ ነበር፣ ወደኋላ ትመለስ ነበር። ምክንያቱም ጥፋተኛ ነኝ ብላ ማለት ነው። ግን እሷ እውነት ስለያዘች አልፈራችም። መረጃ ካላችሁ ማስረጃ ካላችሁ እኔ ዛሬም እዚሁ ነኝ ብላለች። ግን እነሱ አካሄዳቸው ሌላ ነው። በዙሪያ እቺ እህታችን አሁን ከጎና ልንቆም አለብን። ነገ ከእጃችን ከወጣች በኋላ እንዳይጸጽተን የእግር እሳት እንዳይሆንብን ከጎኗ አለን ማለት አለብን። ነጃት እኛ ሙስሊም ናት፣ የሙስሊም እህታችን ናት። ከምንም ነገር ላይ በላኢላሃ ኢለላህ ሙሐመድ ረሱሉላህ የሚያስተሳስረን ሁላ አንድ ነን። ስለዚህ ነገ ቁጭት ላይ ከምንገባ ነገ ከምንቆጭ ዛሬው ሙስሊሞች መንቃት አለብን። ይሄ ነገር ምንድን ነው? ወዴትስ እየሄደ ነው? የእነሱ አካሄድስ ምንድን ነው? ትላንትና እዛ ጋ ማነው ቤኪ ነው ቤኪ ከ15 ቀን በፊት ምን እያደረገ ነበር? ረሱል ሰለላሁ ዐለይሂ ወሰለም የተሳደበችዋን አላሸሸዋትም? አሸሸዋት። ለምን? የእነሱ እምነት ተከታይ ወገናቸው ስለሆነች ማለት ነው። አሳልፈን አንሰጥም ብለው። ስለዚህ እኛ ነጃትንም አሳልፈን መስጠት የለብንም። መስጠት ካለብን ራሱ ወንጀለኛ ከሆነች ጥፋት ካለባት ራሳችን መርምረን ራሳችን ማቅረብ እንችላለን። ስለዚህ ሙስሊሞች አስቡበት። እኛ ሁሌ እናንቀላፋለን፣ ሁሌ ወደኋላ እነሱ ፍቅር አንድነት እያሉ ላ ወላሂ ሙስተሂል ከእነሱ ጋር መቼም ፍቅር አንድነት አንሆንም። እየሳቁ ፍቅር ፍቅር እያሉ እኛን ይቀብሩናል። እኛ ረሱል ሰለላሁ ዐለይሂ ወሰለም ብለዋል እኮ እነሱ ለእናንተ ጠላት ናቸው። ፊት ለፊታችሁ ቢያስመልሱላችሁ ከኋላችሁ ግን ከነሱ የበለጠ ጠላት የለም ብለዋል። ስለዚህ ሙስሊሞች መንቃት አለባችሁ ብዬ ነው የማስበው። ነጃት ያው አላህ አላት፣ እኛም ደግሞ ከጎኗ ልንቆም አለብን። አይዞት ልንላትን አለብን። እና እድሉን ስለሰጠኝ ኡስታዝ በጣም አርግቼ አመሰግናለሁ። አናሽቃብጥ ሙስሊሞች አናሽቃብጥ፣ አሳልፈን እህቶቻችን አንስጥ፣ እንወቅ። የት ቦታ ሄደን መከላከል እንዳለብን እንወቅ። ከማን ጋር ምን ማድረግ እንዳለብን እንወቅ። ዛሬ እዛ ጋር ሄደሽ እየተከራከርሽ የነበርሽ እኮ ትናንትና ረሱል ሰለላሁ ዐለይሂ ወሰለም የሰደበው ወገናችን ጋር እየሄድሽ እየተከራከርሽ ያለችው ዛሬ ደረቷን ነፍታ live ላይ ገብታ እያወራች ነው። ማናት የምታወራው? ያኔ ረሱል ሰለላሁ ዐለይሂ ወሰለም የሰደበችዋ ሴት ናት እኮ አሁን ገብታ እያወራች ያለችው live ላይ በኩራቷ በጢባሯ። ስለዚህ ነጃት ግን ዛሬ ገና ለገና ፓስፖርት ስላለ እጇ ላይ ስላለ ወይንም የሆነ ነገር ስላለ መያዝ አለባት። ወንጀለኛ ናትና ወንጀለኛ ከሆነች ኢማራት ውስጥ ማንኛውም ወንጀለኛ በወንጀለኝነቱ ይቀጣል። ማንኛውም ሰው ጥፋት ካለበት በጥፋትነቱ ይቀጣል። ስለዚህ የእነሱ አካሄድ ግን ሌላ ነው፣ case ኣችሁ ሌላ ነው። ከዚህ በፊት ልጅ የኦርቶዶክስ ተከታይ ነበረች። ወደ ሙስሊምና ከመጣች በኋላ እንደዚህ ጥምድ ነው ያደረጓት። እንደሚጠምዷት እኛም እናውቃለን። ምክንያቱም እዚህ ቲክቶክ ላይ መጠቀም ከጀመርን 2 ዓመት 3 ዓመት አስቆጥረናል። ስለዚህ አሁንም ከእህታችን ጎን መቆም አለብን።
ጊዜው አልረፈደም፣ ምን አላለም። እነሱ እስካልተኙ ድረስ ሊያስይዟ ስለሚችሉ አሁን መቆም አለብን እላለሁ። አላህ ከኛ ጋር ይሁን።
ጀዛኪላ ኸይር። እሺ አስገባሻለሁ። ለእንትን ላኩ አስገባችኋለሁ። በነገራችን ላይ አንዳንዶች ከእምነት ጋር አታያይዙት ያላችሁት ምናልባት አይታችሁ ከሆነ ነጃት ቁጭ ብላ ከሰራች ማተቤን እበጥሳለሁ የሚሉ አሉ። ከሃይማኖት ጋር አልሆነም። አሁን ሌላ ደግሞ ከፈለጋችሁ እኔ በውስጥ ኑና አናግሩኝ፣ መረጃ እልክላችኋለሁ። ከእምነት ጋር አያይዞታል አላያይዙትም፣ እሱን እልክላችሁ። እኛ ከሃይማኖት ጋር እናያይዞም አናያይዞም ይሄ እኛ ጉዳይ ነው። እህታችን ግን ሙስሊም ነች። በየትኛውም መልኩ ዲፋ አድርገን ከሚደርስባት የትኛውም ነገር ልንከላከልላት ግድ ይላል። በየትኛውም ሁኔታ እዚህ ሀገር ህግ አለ። በህግ ነው ልትጠየቅ የሚገባው ጥፋት ካለባት። ያለ ጥፋት ግን ማንኛውም ሰው ዝንቧን እሺ እንዲል አንፈቅድም አበደን። ማንም ትናንትና እንደፈለገ አፉን ሲከፍት እንደፈለገ ሲሆን ከነበረው ጋር ሙስሊሞች ተባብረሽ እሷን እንዲናደርጋለን ምናምን የምትይው በመጀመሪያ አላህ ዘንድ ትጠየቃላችሁ። አትጠራጠሩ። ይሄ አላህ ዘንድ ትጠየቃላችሁ ለእያንዳንዱ ስራሽ። ሁልሽም እህትሽን አሳልፈሽ ለካፊር ልትሰጪ link ኡን ስጡን፣ አስገቡን፣ እንዲያርጋለች እንዲያርጋለች። ልጅቷ እንኳን እና እንደናንተ አላለች። ሙስሊሞች እናንተ እንደምታወሩት ተበድላለች የተባለችው ልጅ አላወራችም። በጣም የሚያጅባችሁ ግን ነጃት ካለሽ ላኪልኝ አስገባሻለሁ። በጣም የሚያጅባችሁ ግን ወላሂ ነው የምላችሁ። የሚገርማችሁ በጣም የገረመኝ የማነው የዩቱብ እንትን ላይ የተሰራው ቪዲዮ ገድላ ሰው በሰው ነፍስ ነው የሚለው ምን እየተሰራ እንደሆነ ነጃት በሰው ነፍስ በሰው ግድያ ታስራለች። አንዱን እንኳን ዲፋ ማድረግ የማንችል ሰው ይህ ሁሉ ሰው ምናልባት ሁሉም ሲሰማ፣ ወአለይኩም ሰላም ወራህመቱላሂ ወበረካቱ ያጀማ፣ ሁሉም case ኡን ሲሰማ የነበረ ነው። ሁሉም ምን እንደተፈጠረ ያውቃል። ሀሳብ የሰጣችሁ ኢንሻአላህ ሌሎችም ሀሳብ እንዲሰጡ ትወርዳላችሁ። እሺ ሁሉም ሲሰማ የነበረው case ነው። ቀጥታ ብዙ ሺህ ሰው እያዩ የነበረ ነው። ግን ወጥቶ ሙስሊም ሆኖ ይቺን እህት ዲፋ ሊያደርግላት ወይ ደግሞ ስህተት ነው እንዲህ ነው ብሎ ሊልላትና መጠየቅ ካለባትን በህግ ነው መጠየቅ አለባት የሚል አንድ ሰው የለም። ለምን እንደዚህ አንልም? ለማንኛውም ነጃት አጠር ያለ ነገር ኢንሻአላህ ሀሳቡን እዚህ ጋር መስጠት የምትፈልገውን ሀሳብ ኢንሻአላህ ትሰጣለች። እኛ አሁን እዚች ጋር እኔ ይህንን ላይ መግባት የፈለኩበት ዋነኛ ምክንያት ሙስሊሞች ከነማጋ ሆናችሁ ነው ከነማጋ ሆናችሁ ነው ከነማጋ ሆናችሁ ነው ይቺ ልጅ ትያዝ፣ ይቺ ልጅ እንዲህ ትሁን ምናምን የምትሉት እስቲ ንገሩኝ። ቆይ እስቲ አንድ ነገር ነበር ያየሁት። በነገራችን ላይ አንዳንድ ነሳራዎች እዚህ ጋር ያላችሁ የእናንተ አይነት አካሄድ አይደለም የምንሄደው። እኛ እጅግ በጣም ጽድት ያለ እና ስርዓት ባለው መልኩ እህታችን በምን መልኩ ተጠያቂም ከሆነች በምን መልኩ መጠየቅ እንዳለባት፣ ነፃም ከሆነች ማንም ሰው ዝንቧን እሺ እንኳን እንዳይል ነው የየትኛው እዚች ቦታ የተገኘ ነው እንጂ ሌላ እናንተ የምትሄዱትን የሸለምጥማጥ አካሄድ ለመሄድ አይደለም። ስለዚህ ነጃት ተፈደሊ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
Okay፣ ሹክራን፣ አላህ ያክብርልን። ጀዛኩላህ ኸይር።
አፍዋን አፍዋን።
እጅግ በጣም አድርጌ አመሰግናለሁ። ስላረፈድኩኝ አፉ በሉኝ። ስራ ቦታ ነበርኩ፣ አሁን ነው የገባሁትኝ። አልኩል ያህል ሀሳቤን ጠቅለል አድርጌ በአጭሩ መናገር እፈልጋለሁ። ወንድሜ አቡ ፉዛን አላህ ያክብርልን። ሁላችሁንም ሹክራን ብያቸዋለሁ። ኔትወርክ መሰለኝ ተቋረጠ። እሺ ወደ ሀሳቤ ጠቅለል አድርጌ ሚዲያ ላይ ይሄን
ሱመያ ድምፅ silent አድርጊ። ድምፅሽ አይሰማም ነጃት።
እሺ አሁንስ የሱመያ ድምፅ ነበር የረበሽ።
እሺ፣ ነገሩን እንግዲህ ሰምታችኋል ብዬ አስባለሁ። ሚዲያ ላይ እንዳለ ተቀባብለውታል። በአጭሩ ማንኛውም ሰው እንደሚያመጣው ነው ያመጣሁትኝ international የሆነ ቪዛ እንጂ እኔ ራሴ ከራሴ ቤት ሰርቼ ያመጣሁት ቪዛ አይደለም። መንግስት የሚያውቀው በ system ላይ apply ተደርጎ የመጣ ቪዛ ነው። ልጅቱ የመጣችበት የቱሪስት ቪዛ፣ ይህ ቱሪስት ቪዛ ደግሞ ህገ ወጥ ነው የሚሉም ከሆነ ደግሞ በህግ ደረጃ መጠየቅ ይቻላል። እኔ ወንጀል ሰርቼ ከሆነ እምነት ጋር ማያያዝ አስፈላጊ ነው ብዬ አላስብም። ምክንያቱም እኔ ወንጀለኛ ከሆንኩኝ በወንጀሌ ህግ በህግ መጠየቅ አለብኝ። ኢማራት አልሐምዱሊላህ ህጋቸው ከሚጠብቁ ሀገራት አንዱ ናት። እኔ ዛሬም ነገም ሁልጊዜም እያልኳቸው ነው። አድራሻዬ ግልጽ ነው በሚዲያ፣ እኔ የተደበቅኩት ነገር የለም። ወንጀል ብሰራ ደግሞ أكيد مستحيل በሙሉ confidence ሚዲያ ላይ ወጥቼ ባላወራው ነበር፣ ባልተናገርኩ ነበር። በዚህ ሁሉ ህዝብ ትናንትና 3000 የሚያህል በነዛ ቤት እንትን ሲሉ በዛ ሁሉ ባልተጋፈጥኩ ነበር። ሀቅ ያለው ሰው፣ በአላህ ተስፋ ያደረገ ሰው መቼም አላህ አሳልፎ እንደማይሰጠኝ እንደማይጥለኝ በአላህ ተስፋ ስላለኝ አሁንም ዛሬም ነገም ለሚመጣብኝ ነገር እጋፈጣለሁ። ወንጀል ካለብኝ አዎ በህግ እጠየቃለሁ። ከማንም የበላይ አይደለሁም፣ ከማንም የበታች አይደለሁም። በህግ ስር ነኝ ያለሁትኝ። ህግ ሊጠይቀኝ ይችላል። ከዛ ባለፈ ደግሞ ህግ ጋር ስንሄድ ሁሉም ነገር በማስረጃ ነው፣ ህግ ነው የሚዳኘን። ከዛ ባለፈ ደግሞ ሁለተኛ ደረጃ ላይ ስንመጣ ልጅቱ ብቻ ወጥታ ተናገረች እንጂ እስከ ዛሬ ምንም አይነት ነገር ከአንደበቴ ያልወጣው፣ ያልተናገርኩት፣ ቪዲዮ ያልሰራሁትኝ ለእኔ ሀቅ ሳይኖር ቀርቶ አይደለም። እኔ ሳልበደል ቀርቼ ወይም አይደለም። ከአንድ ወገን ብቻ ሰምቶ መፍረድ በጣም ነው የሚያሳዝነው። በጣም ብዙዎቻችሁ ወላሂ አፉ አልላችሁም ያልኳችሁ ሙስሊም፣ ሌሎቹን ተው፣ ሙስሊም እህት ወንድሞች አላችሁ። ትላንትና ስሰልም፣ ትላንትና በብዙ አይነቱ ውጣ ውረዱ ሳልፍ ማሻላ ማሻላ አብሽር እህታችን አለን ያላችሁ፣ ትላንትና በሌላ ቤት ላይ ስታሽቃብጡ ነጃ ትገደል ትፈለጥ እያላችሁ ሀተ group ላይ እዛ እየተሳተፋችሁ ያላችሁ ሙስሊም እህቶች አላችሁ፣ ወንድሞች አላችሁ። ወላሂ ዛሬን አታስቡ። በምትናገሯት እያንዳንዳችሁ ቃላቶች ነገ እንደምትጠየቁበት አስቡ ማለት ነው። እኔ እንዳልኳችሁ ህግ አለ። ህግ መጠየቅ በሚገባው መንገድ ይጠይቁ። ይሄ ነገር already 3 ሳምንቱ አይደለም። እነሱ ልጅቷን በድላታለች ነጃት፣ ዝጊ በሩን። ነጃት ልጅቱን በድላለች ካሉ ማስረጃ ካላቸው እስካሁን ለምን ወደ ህግ ደረጃ አልተደረሰም? ለምን ወደ ህግ አልሄዱም? የሚያስጠይቀኝም ነገር ካለ አሁን እነሱ የሚሉት ፓስፖርቷን ይዛለች። አዎ አልካድኩም፣ ፓስፖርቷን ይዣለሁ። Block አድርገሻታል? አዎ block አድርጊያታለሁ። ታሚም አድርጌ አግቻታለሁ። ለምን ብለው ጥያቄ ለሚያቀርቡኝ እሰጣለሁ። ልብሷ እቃዋ አንቺ ጋር አለ? አዎ እቃዋም አለ። ለምንድን ነው ይህ ሶስቱ ነገር ብለው ጥያቄ ካቀረቡልኝ እኔ ኤጀንሲ ነኝ። ከቤሩት ሳመጣት ከእሷ አንድ ብር ተቀብዬ አይደለም ያመጣኋት። ያመጣኋት ስፖንሰሮቿ የሚወስዷት ወይም የሚያሰሩ ሰዎች ወረቀት ሰርተውላት ብሩን ያወጣሁትን ወጪ ሊከፍሉ የቢሮውን ሊከፍሉላት እንጂ ከእሷ 5 ሳንቲም እንዳልተቀበልኩ አልሐምዱሊላ ከአንደበቷ ተናግራለች። ማንኛውም ሰው እንደሚገባው እስከ ሶስት ቤት ቀያይሬያታለሁ፣ አስገብቻታለሁ። እሱ እንዳለ ሁሉ ለምን ያ ቤት አልተስማማትም አይደለም፣ ቀይራለች። አልደበደብኳትም፣ አልጎዷትም፣ አላጠቃዋትም። ትላንትናም በአንደበቷ ተናግራለች። ከቤት እኔ አላስወጣኋትም። በመሀላችን አለመግባባት ተፈጥሯል። ይህ አለመግባባት ምንድን ነው? እሷ መልሳ ዱባይ አልተስማማኝም፣ ወደ ቤሩት መመለስ እፈልጋለሁ። ወደ ቤሩት መመለስ የምትፈልጊ ከሆነ ወጪን ያወጣሁትን ስጭኝ። أكيد እኔ ለጽድቅ አይደለም እዚህ የተቀመጥኩትኝ አይደለ የተቀመጥኩትኝ ላገኝ እኔ ቤተሰቦቼን ትቼ በስደት ያለሁትኝ ላገኝ ነው የምለፈው። ስለዚህ ሀቄን መጠየቅ ወንጀል ከሆነ ይሄ በወንጀሉ ሕግ ያስጠይቁኝ፣ ይክሰሱኝ። ሀቄን የጠየቅኩት ያወጣሁትን። Okay። በሌላ ደረጃ ደግሞ ፓስፖርት መያዜ የሚያስከስሰኝ ከሆነ በሚያስከሰሰው ሕግ እከሰሳለሁ። ፓስፖርት መያዜ ለእኔ ደግሞ ግዴታዬ፣ እሷ እዳ እስካለባት ድረስ፣ ያለባትን ኃላፊነት እስካልተወጣች ድረስ ፓስፖርት መያዝ ግዴታዬ ነው። ነገር ግን ይችን 2 ቀን ሚዲያ ላይ መርገብገቡን አይቼ ልጅቱ ታማለች ስል እንደ ሰብአዊነት እንደ ኢትዮጵያዊነት ተመልክቼ ነይና ፓስፖርትሽን ውሰጂ፣ ነይና እቃሽን ውሰጂ ስል አይ እኔ መሄድ አልችልም፣ ሌላ ሰው እልካለሁ። ይሄ የሚባል ደግሞ አማርኛ የለም። ሌላ ሰው እልካለሁ። ፓስፖርት እራሷ ባለቤቷ መታ መውሰድ እንጂ ሌላ ሰው አይደለም። አሁንም ቢሆን ዛሬም ነገም ቢሆን በአጭሩ ቅድም ተቀጣጥረን ነበር፣ አልመጣችም። ምላት ፓስፖርት ጀዋዛት አስረክቤያለሁ። Block ናት። ጀዋዛት አስረክቤያለሁ። ህግ በሚጠይቃት መንገዱ በህግ deport ተደርጋ ትሄዳለች በነጭ ወረቀት። እቃዋን መታ ትውሰድ። ነገር ግን ሌላ ሰው ሹፌር ልካ ሌላ ሳይሆን እራሷ መታ እቃዋን እራሷ እንደሰጠች መውሰድ ትችላለች። Group ለተከፈተውም ደግሞ ወይም በመሀል እናንተ ሀሳብ ስጡበትና ልቀጥል ባችሁ።
እሺ ነጃት ጀዛኪላ ኸይር። እዚህ ቦታ ያው የአንቺ case ነው እንድንሰባሰብ ያደረገና ስለተገኘሽ እንዳደረገን እናመሰግናለን። የ group ኡ ጉዳይ ብዙ ለእኛ የሚያሳስበን አይደለም። እነሱ group ከፍቷል። የከፈቱበትን ዓላማ ያሳኩ፣ ችግር የለውም። ምክንያቱም ያለሽው ኢማራት ላይ ነው። ኢማራት ላይ ህጉን እናውቀዋለን ሁላችንም እና ያ ህጉን ተጠቅመው አንቺ የሚያስጠይቅሽ ነገር ካለ በህጉ እዛ ሄዱ። ከዛ ውጪ አበደን ወላሂ ማንም አንቺን ዝንብሽን እሺ ማለት አቅም የለውም። ማንም የአንቺን ዝንብ እሺ ማለት የሚችልበት ምንም ነገር የለም። ምክንያቱም ሀገሩ ኤመራት ነው። ህጉ ከየትኛውም ሀገር በላይ የጠበቀ ህግ ያለበት ነው። ስለዚህ ልንልሽ የምንችለው ሰዎች ላይ በደል የፈጸምሽው ካለ፣ ሰዎች ላይ የፈጸምሽው መጥፎ ነገሮች ካሉ ሂሳብሽን ከአላህ ጋር ተሳሰቢ። ህግ ሊጠይቅሽ የሚገባውን እኛም እንኳን ብዬሻለሁ በውስጥ ማለት እኛም እንኳን አንተውሽም። የሰዎችን ሀቅ ነክተሽ እነዚህ ሰዎች በድለሽ ከሆነ ወይም ደግሞ እንደሚባለው ሆኖ ከሆነ ዝም የምንለው ነገር የለም እኛም ራሳችን። ከዛ ውጭ ግን አካሄድ በሌላ በኩል ተመቶ አንቺን ለማጥቃት የሚሞከር ጥቃት ምላሽ ይኖረዋል። ስለዚህ ይሄ ብዙ የሚያሳስበን አይደለም። ማንም አንቺን የማጥቃት አቅም የለውም፣ አይችልም። ምክንያቱም ህጋዊ ሆነሽ በህጋዊ ስራ ነው የምትሰሪው። ይሄ አያሳስብሽ። Group ላይ ተሰብስቦ የሚዶለተው እንትን የሚባለው የደረሰኝም ጽሁፍ voice ም ደርሶኛል፣ አንቺም የላክሽልኝ አለ። ስለዚህ ይሄ ለአንቺ አያሳስብሽ። እሺ፣ ይሄ አይደለም እኛ የሚያሳስብን። እኛ ሙስሊሞች በዚህ መልኩ ወርደው መገኘታቸውና እንዴት ነው እንደዚህ አይነትን ነገር አብረው ትናንትና ወደ ላኢላሃ ኢለላህ የመጣች ወደ ኢስላም የመጣች እህታቸውን ጥቃት ለመፈጸም በሌላ መንገድ የሆነ ነገር ለማድረግ ሲሞከር አብሮ እያጨበጨበ እንትን ማለት እኔ ህመም የሆነብኝ ያ ስለሆነ ነው። እና ደግሞ ከማን ጋር ነው ውስጥ የሚያብሩት? ማን ነው ይህንን ነገር ያነሳሳው እያደረገ ያለው ማን ነው የሚለው ነው ውስጤ እንትን ያለኝ። እና አብሽሪ፣ ምንም አትሆኝም አንቺ። ሀቅ ያለው ሰው፣ እውነት ያለ ሰው፣ እውነትን የያዘ ሰው አላህ ፍርዱን ይሰጠዋል። ይሄ አይደለም እኛ የሚያስጨንቃል። ነገር ግን አንቺ አማና ነው ምልሽ ሰዎችን በምንም አይነት መልኩ እንዳትዞልሚ፣ በደል እንዳታደርሽባቸው በፍጹም። አንቺ ጋር መጥተው ተንገላታን ተሰቃየን የሚሉ ሰዎች ሊኖሩ አይገባም ማለት ነው። ዋናው ነገር ይሄ ነው።
አንዴ አንዴ ልጨርስና
ኢንሻአላህ አቡ ፈውዛን እኔ ልውጣና እንትናን አስገባው፣ አሱን አስገባው።
እሺ። እና አሁን አንዴ ስለ group ኡ ማለት የምፈልገው ይህ group ለእኔ አዲስ አይደለም። ከዚህ በፊትም በእስልምና በተቀበልኩት ምክንያት ከሮቤል ተብዬው ጋር ትንሽ አፍ ንክኪ ተደራርገን group ተከፍቶ ብዙ ዘመቻዎች እንትን ብሎ እስከ ቤተሰብ ተደርሶ ነበረ። አልኩላል እኔ እንጃ ብዙ ጊዜ ነገራቶች ሲፈጠሩ ሮጥ ወደ ቤተሰብ ይሄዳሉ፣ ወደ እናት። እኔን እዚህ ማጥቃት ሲችሉ፣ እኔን እዚህ ማግኘት ሲችሉ፣ በህግ መጠየቅ ሲችሉ ወደ ቤተሰብ ይሄዳሉ። ቤተሰብ እዛው ማንም ምንም ማድረግ አይችልም። አላህ በፈቀደውና አላህ በቀደረለት ነው ሁሉም የሚሆነው። Group ለከፈታችሁ በዚህ አጋጣሚ የምምለው እኔ አልተደበቅኩም፣ በህግ መጠየቅ ትችላላችሁ። ነገር ግን ይህን ሰበብ አድርጋችሁ እምነትን ተገን አድርጋችሁ ልታጠቁኝ የምትሞክሩ ማለት ነው። ዛሬም ነገም ይቺ ቃል የ record የምትቀዱ ካላችሁ ወላሂ ሞትን ከመጋፈጥ ወደኋላ አልልም። ስለት ቢመጣ አንገቴን ከፊት ከመስጠት ወደኋላ አልልም። ምክንያቱም ሀቅል መንገድ የተከተለ ሀቅን የያዘ መቼም አይፈራም ማለት ነው። ያንን የባለፉ ህይወታቶች ታሪክ ያልፈራሁት ዛሬ ዲነት እስላምን አልሐምዱሊላህ ረብል ዓለሚን ተቀብዬ ሞትን በጭራሽ ልፈራ አልችልም ማለት ነው። ስለዚህ group ላይ ጠንክሩ፣ በርቱ። እያንዳንዱ record ኡንም ተቀባበሉ፣ ቪዲዮንም አግኝታችሁ ማጥቃትም ደግሞ ከቻላችሁ በህግም መጠየቅ ከቻላችሁ ያለሁትኝ አጅማን post office ነው። ግልጽ location አለ። ግልጽ ለቅቅ ያለው ለሚጠይቀኝ ሁሉ location እየሰጠው ነኝ። ግን ሌላ እህት ወንድሞች ሙስሊሞች ወላሂ ነው የምላችሁ፣ ወላሂ ረብል ካበን በጣም ከልቤ አዝኜባችኋል። በጣም ከልቤ መገኘት በሌለባችሁ ቦታ ተገኝታችሁ የፈለገ በሆን እኔ በሰራሁት ወንጀል ሀቅ ልጅቱ ካላት ለልጅቱ ሀቅ ቁሙ፣ ሀቅ ለእኔ ካለኝ ለእኔ ቁሙ። በቃ ሀቅ ባለበት ቁሙ እንጂ እዛም ልክ ነው እዚህም ልክ ነው ስለተባለ አይደለም። እስካሁን ከኔ አንድ አንደበት ሳትሰሙ ለልጅቱ ወግናችሁ ወደ እሷ ቆማችኋል። በእውነት ነው የምላችሁ። እኔ የሻህዳ እህታችሁ አልበልጥም ነበረ። እዛ ስታሽቃብጡ ነበረ ቪዲዮ እነሱ ሞተች፣ ተገደለች፣ ትገዳ እንዲህ ያሉ ሲፖስቱ እኔ አልበልጥላችሁም ነበረ።
ጀዛኪላህ ኸይር። አብሽሪ።
አብሽሪ ነጃት፣ ኢንሻአላህ አላህ ማዓኪ። ብዙም ይሄ አያሳስብም ኢንሻአላህ። ዋና እውነታውን እንድናቅ ነው እንትን ያለሽ። ሌላ አንዳንዶች comment ስትጽፉ ጥንቃቄ አድርጉ። እኔ አንድ ልጅ ጋር ሱቅ ዕቃ የሚያቀርብ ልጅ እነዚሁ ሰዎች ሰውን አምጥተህ ምናምን የሆነች ልጅንም ብር ወስደህ በሚል አቅርበውት አየሁ። ያቀረባቸው ሁለት ልጆች አመጣቸው የተባሉ ልጆች ወላሂ ነው የምላችሁ፣ አሁኑ ከኢትዮጵያ ስመጣ አብሬያቸውን የመጣሁትና ኮሮና ምርመራ ልናለፍ ስንል ሲመረመሩ አገኘኋቸው። ሁለት ወንዶች የት ልትሄዱ ነው ስላቸው ዱባይ አሉ። ዱባይ ለምን ስላቸው እንደዚህ driver አሉ። እዚህ ሀገር መንጃ ፈቃድ አላችሁ ስላቸው አረ መኪና ነድተን አናውቅም አሉ። በኋላ ላይ ማን ያመጣችሁ ሲል ልጁን ነገሩኝ። ልጁን ደግሞ አውቀዋለሁ፣ ከኔ ጋር እንደዚህ ለሱቅ በርበሬ ምናምን ጉዳይ የምንነጋገር ነበር እና ብዙ ነገር አወራኋቸው። ልጆቹ ኦሮሞዎች ናቸው እና የከፈሉትንም አጠቃላይ አወራን። መጡ እነዚህ ልጆች ኤርፖርት አብረን ተገናኘን። ከዛ ግን ማታውኑ በሰላም ገብተዋል ምናምን ብሎ ከፖሰተ በኋላ የገጠማቸው ነገር ደግሞ እነሱ ላይ ያቀረቡት ከዛ የለም ተደፋፈነ፣ ምንም ነገር የለም። አጂ ችግር የለውም። ለምንድን ነው ነጃት ላይ እንደዚህ አይነት ነገር ማድረግ የተፈለገው? እኛስ ይቺ ልጅ ጥፋት ካለባት እኛ ልክ ሌሎቹ እንደሚሰሩት እኛ ይቺ ልጅ ወንጀል ከሰራች ካጠፋች ለሚመለከቱ አካል ነጃት የሆነች ልጅን በድላለች፣ እህቶችን ዘልማለች፣ የዘለመቻቸው ሰዎች አለ፣ ሐቃቸው ይውጣላቸው ለነዛ ሰዎች። ሙስሊም ነው ክርስቲያን ነው ምናምን የሚባል የለም። ማንም የተበደለ ሰው ግድ ነው ፍርድ ሊያገኝ ይገባል። ማንም ሰው ሙስሊም ስለሆነ ክርስቲያን ስለሆነ የሚባል ነገር የለም። ተግባብተናል። ስለዚህ ይቺ ልጅ በደል ከፈጸመች ነጃት በደል የፈጸመችባቸው ሰዎች የግድ ሀቅ ፍርድ ሊያገኙ ይገባል። በቃ ሊፈረድላቸው ወይም ደግሞ ሀቃቸው ሊወጣ ይገባል። ተግባብተናል። ስለዚህ ምንድን ነው ልናደርግ የሚገባው? ነጃት የፈጸመችውን በደል ወደ ህግ ወስደን ይህን ይህን ሰው ወይ እነዚህ እነዚህ ልጆችን አምጥታ እንደዚህ አንገላታቸዋለች፣ እንደዚህ አሰቃይታቸዋለች በመረጃ ለህግ ማቅረብ ነው። ከዛ ውጭ በሌላ በተቃራኒ መንገድ ባልሆነ መንገድ ሄዶ እሷን ለማጥቃት መሞከር ወላሂ በጣም ስህተት ነው። ሙስሊምም ባትሆን እንኳን ሙስሊም ሆነ አይደለም ሙስሊምም ባትሆን አንድን ሰው በዚህ መልኩ ለማጥቃት መሞከር ሌላ ነገር ለማጥቃት መሞከር ተገቢ አይደለም፣ ስርዓት አይደለም። ከዛ አልፎ ደግሞ እኛ ሙስሊሞች ከዚህ ጋር ተደራጅተን ሌላን ነገር ለመስራት መሞከር እንደ ጋራኛ ሆነን ሌሎች የሚሰሩትን ልንቃወምና ስራዎችን ልንሰራ እንችላለን። ነገር ግን ትላንትና በዲንህ ላይ ሲያላግጥ፣ ትላንትና በዲንህ ላይ ሌላን ነገር ሲሰራ የነበረ ሰው ጋር ዛሬ ተባብሬ ልስራ እንደዚህ አእምሮ ያለው ሰው ወላሂ በጣም ሊያስብበት ይገባል። በጣም ሊያስብበት ይገባል። አስቡበት፣ ወላሂ አስቡበት። እንጠንቀቅ። በጣም ጥንቃቄ ያስፈልጋል። አህለን ወሳህለን ሱመያ አለሽ ቢንት ባባ ሀሳብ ካላችሁ ኢንሻአላህ ሀሱ ስለገባ ቶሎ ሀሳብ ስጡና ነጃት የምትሄጂበት ካለ መውረድ ትችላለሽ።
ቆይ ትንሽ።
እነ ሼሁ ሰላም አለይኩም ተፈደሉ።
ሰላም አለይኩም ወራህመቱላህ።
እነ ሼሁ ወአለይኩም ሰላም
ጠይብ፣ እኔ ማለት የምፈልገው ውድ እህቴ ነጃት አላህ ሰብሩን ይስጥሽ። በመጀመሪያ እነሱ አላማቸው ሌላ ነው የእነሱ ማለት ነው እንጂ በህግ ደረጃ ወይም ደግሞ በመበደል ደረጃ ከሄድን ቢሮ ላይ ሙስሊሙም ይሁኑ ክርስቲያኖችም ይሁኑ በጣም ብዙ በዳዮች አሉ፣ ሀቅን የሚወስዱ። አንቺ ሀቅ ሳትወስጂ ምንም የሚያስፈራሽ ነገር የለም።
ወአለይኩም ሰላም።
የሰው ሀቅ የሚበሉ ክርስቲያንም ሁነው ራሱ ሙስሊም ሁነው ራሱ የእህቶቻቸውን ሀቅ ቢበሉ ስንቶቻቸው ናቸው? እኔ በአይኔ እንኳን ስንት አይቻለሁ እዚህ ሀገር ስመጣ ማለት ነው። እና እነሱ ሳይያዙ እነሱ ሳይከሰሱ አሁን ላይ እሷ social media ስለወጣች ብቻ ነው እንዴ? እኔ በመጀመሪያ ይሄ ነው ጥያቄ። ሌላው ደግሞ እዚህ ስራ ላይ የምትሳተፉ እህት ወንድሞች፣ እንደዚህ ከኢትዮጵያም ይሁን ከሌላም ሀገር የምታመጡ ሀቂቃ የሚደረገው ነገር በጣም ትክክል አይደለም። በቃ እንደ ሰው እንኳን አይቆጥሩም ሰውም ማለት ነው። ስራ ሂደን በአንድ ወር ወይ ደግሞ በሁለት ወር ከተመለስ ደሞዛችን ተቀብለው አይሰጡንም። ሌላ ቦታ ስራ እንኳን ሲያስገቡ ወዳውን እንኳን ወጥተን ወዳውን ገብተን እንኳን ደሞዛችን አይሰጠንም ማለት ነው። ይሄ ነገር አለ አንደኛ። ሁለተኛ ደግሞ በቃ በጣም የሚያመነጫጭቁት በጣም ብዙ ነገር ያደርጋሉ። በጣም ይሄ ነገር ለምን ይሆናል?
እኔ እህቴ ነጃትን እኔ አላውቃትም፣ ስለ እሷ እንደዚህ ነው ብዬ መናገር አልችልም። ግን ደላላዎቹ ነው የሚያመጡ፣ ከኢትዮጵያም ይሁን ከሌላ ሀገርም ሲያመጡ የሚያደርጉት ሀረካት በቃ እኔ እንጃ ኢትዮጵያዊ ራሱ አይመስሉም። አረቦች ቤት ስንገባ ራሱ አረቦች ከእነሱ ይሻላሉ። እነሱ እንደሚያደርጉን አረቦቹ አያደርጉንም። በጣም የሚገርም ነገር ነው የሚያደርጉት ሙስሊም ሆነው ማለት ነው። ኒቃብ ለብሰው ከኢትዮጵያ ሲመጡ እህቶቻችን ኒቃባቸውን አስወልቀው በግድ ሙስሊም ሆነው ማለት ነው። እንደዚህ ኒቃብ ለብሰሽ አንቺን የሚፈልግሽ የለም የሚቀጥርሽ የለም፣ አንቺን ልቀልብሽ ነው እንዴ ምን ላደርግሽ ነው እንዴ ብለው አስወልቀው እምቢ ካለሽ ደግሞ በጥፊ በእርግጫ ነው የምትመታው ማለት ነው። እነዚህ የሚያደርጉ እህቶች ወንድሞች አሉ እኮ፣ እነሱ ስለሽ አይጠየቁም። እች ልጅ ጥፋቱ የራሷ ነው። ማንም ጥፊ ካላስወጣቻት ለምን ጠፋች? እስካልጠፋች ድረስ በነጃት ስር ከሆነች ብትታመም እሺ ነጃትን ተጠያቂ እናደርጋለን። መጥፋት ደግሞ ህጋዊነት አይደለም። ስለዚህ አትጠየቅም ነጃት እህታችን እንሻላ አትጠየቅም። ግን እንደዚህ የምታደርጉ ሰዎች ሙስሊሞች የሆናችሁ አላህን ፍሩ። እኔ ይህን ነው ማለት የምፈልገው። ጀዛኩሙላሁ ኸይር።
ወይ ያኬ ሹክረን። ከላይ ቢንት ባባ መሰል ያልተናገርሽው ቀጥ ሀሳብ ስጭና ሀሰን ኢንሻአላህ ሰላም ሀሳብ ስጭና ሀሰን ኢንሻአላህ ሰላም።
አሰላሙ አለይኩም።
ወአለይኩም ሰላም።
ሰላም ናቸው። እንዴት ናቸው? እኔ ማለት የምፈልገው ነገር ቢኖር
አይሰማም ድምፅ።
እኔ ይቅርታ ቆይ አንዴ ይቅርታ እህቴ መናገር የምፈልገው ሙስሊም ሆናችሁ ደግሞ እዚህ ሀገር ላይ ደላላዎች ማለት ነው ከኢትዮጵያ ሰው ሲመጣ ቄብላ እንኳን የማታሳዩ አላህን ፍሩ። ወላሂ ለሰላት እንኳን ቄብላ እንኳን ማሳየት የማትፈልጉ አላህን ፍሩ። እንደዚህ የምታደርጉ ሰዎች ድምጻችንን ከፍ አድርገን ስናወራ የምከለክሉ የምታሳቅቁ ነው። ወላሂ አላህን ፍሩ። ብዙ ስቃይ ያለን እዚህ ነጃት ሰለምቴ ስለሆነች በእሷ ምናምን አይደለም። ክርስቲያኖችም ሙስሊሞችም ደላሎች የተባሉ እንደን ያየ ብቻ ነው የሚያውቀው። ያላየ ይሄ ነገር አይገባውም። ያያቸው ብቻ ነው የሚያውቀው። ሰዎቻችን እንኳን 30 ቢበድሉን ተመልሰን ቢሮ መሄድ እንደመሄድ የሚያስፈራን ነገር የለም። በቃ ምክንያቱም እዛ ያለው ስድብ ዘለፋ በጣም ነው፣ እኔ እንጃ በጣም ነው የሚከብደው።
እሺ ነጃት ሀሳብ አለሽ ወይ? ሀሱ ቀጥል።